ያላለቀ ጉዞ። በሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ገና አላለቀም። በጋራ በምናደርገው ጥረት መንገዱ ከልማዳዊ ድርጊቶች የጸዳና ጉዞም የተቃና ይሆናል። Population Media Center ኢትዮጵያ ከተባበሩት መንግስታት ስነ ሕዝብ ፈንድ UNFPA ጋር በመተባበር ዘወትር ሐሙስ ከ11 ሰዓት ተኩል እስከ 12 ሰዓት እንዲሁም በድጋሚ እሁድ ከምሽቱ 11 ሰዓት እስከ 11 ሰዓት ተኩል ይህንን ዝግጅት ያቀርባል።
ብትወድ ብትከፋ የያዘች ቤት ዓለም።
አድማጮቻችን እንደምን አላችሁ? 30 ደቂቃዎችን ከእኛ ጋር በመቆየት ፕሮግራማችንን ትከታተሉ ዘንድ ጋበዝኳችሁ።
መስመምቴን በለ ወደ መርጠ መጣህባት መብት ነው ብላለች አንተን ማኖር መች ጠበባት።
ኖሮ ሳይቀምሳት ማንኖርባት ሞክራለ እንዳንተ ሆኖ ኖሮ ማይቶ እያት ያለ ነፍሴን ጠላዋት ብለህ የውሸት አትካዳት ለሌላ ሆነና ኖረህ የእውነት አትውደዳት።
ግድ ነው ኑሮ መላመድ የኛ ጋር ሆነሃል ዘመድ ላንተ የሚሆን መቼ ያንሰውን ቦታ መሄድ ግን አምና በቸልታ መኖርህን ሌሎች ይሻሉ ይፈልጋሉ በሕይወት እስካለ ድረስ ይበረታሉ። የኔ መኖር ነው ላንተ መኖር ያንተም ለኔ ለሕይወት አብረን እንዘምር ቁም ከጎኔ።
ኑር ባታምንም ላንተ ባይመስልም ለከንቱ አልተፈጠርክም። የዛሬው ሕይወቱ ባይሞቅም ነገም ካንተ ውጪ አይደምቅም። ድፈር ክረም ኑር በሕይወት ለሌሎች አቆያት። ፈሪ ነው የሰው ያልሞገተው ሳይገሉት ቀድሞ የሚሞተው።
ዛሬ በዋናነት ይዘንላችሁ የቀረብነው በደቡብ ክልል ካሉ ወረዳዎች መካከል አንዷ በሆነችው ዳምቦያ ወረዳ በተጓዝን ጊዜ ያገኘናትን ብርቱ የሆነች ወጣትን ነው። ገና በአፍላነቷ ከመስመሯ ሊያወጣት የነበረውን የኑሮ ትግልና መፍገምገም አይሆንም በማለት ታግላ ወደምትፈልገውና ህልሜ ነው ብላ ወደ ያዘችው ጉዳይ እንደገባች ነው የምትተርክልን። ወጣቷ ያለፈችበት ህይወትና አሁንም በውሳኔዋ ጸንታ እየተጓዘችበት ካለው መንገድ ትልቁም ነገር እንድታገኙ እጋብዛችኋለሁ።
ስሜ እጅጋየሁ ዳንኤል እባላለሁ። የምኖረው ዳምቦያ ከተማ 01 ቀበሌ ነው። ያው የተወለድኩት በትንሽ ገጠር ውስጥ ጎንጂ በምትባልበት ነው። የአባቴ ስም ዳንኤል ማሞ ሲሆን እናቴ ደግሞ አስካላ ለጬቦ ትባላለች። እኔ የመጀመሪያ ልጅ ነኝ ለቤተሰቦች። አሁን ከኔ ታናናሾች ስድስት አሉ። ያው በተወለድኩበት እስከ 7 ዓመቴ ኖርኩኝ። ከዛ በኋላ ወደ ዳምቦያ በአባቴ ስራ ዝውውር መጣሁ። ከዛ በኋላ አይዛክ ትምህርት ቤት ገብቼ እስከ grade 3 ተማርኩኝ። ከዛ በመቀጠል ደግሞ ወደ መንግስት ትምህርት ቤት አምስተኛ ክፍል ጀምሬ መማር ጀመርኩኝ። ከዛ በኋላ አምስተኛ ክፍል ስማር በህይወቴ ያጋጠመኝ ነገር ነበር። ብዙም ማውቀው ነገር አልነበረም። በቤተሰብ ግፊት ትዳር እንዲመሰርት ቤተሰቦቼ እኔን ከመጠየቃቸውን በፊት በራሳቸው ነበር የጨረሱትና በ14 ዓመቴ እንዳገባ እንደወሰኑና ሳውዝ አፍሪካ ነው ልጁ ያለው፣ አላቀውም። ፎቶውን ነው ያሳዩኝ። እነሱ አስተካክለው ከጨረሱ በኋላ ስጠይቃቸው ይሄን ልጅ ነው የምታገቢ፣ ሳውዝ አፍሪካ ነው የሚኖረው ብለው ነገሩኝ። እንደማልስማማና ትምህርቴን መማር እንደምፈልግም ብጠይቃቸው አይ ትምህርትሽን ሳትጨርሺ አትሄጂም ስሉኝ ያው እኔም እውነት መስሎኝ የቤተሰቤን አምኜ እሺ አልኳቸው። ከዛ አምስተኛ ክፍል ጨርሰን በእረፍት ላይ ከልጁም ቤተሰብ ጋር እንድተዋወቅ አደረጉኝ።
ስድስተኛ ክፍል ጀምሬ ሳልጨርስ በመጀመሪያው ሴሚስተር ሁሉንም ነገር ከጨረሱ በኋላ ሳውዝ አፍሪካ እንድሄድ አስደረጉኝ። አልሄድም ብዬ ብነግራቸውም በቃ ያው ልጅነትም ስለነበረ እዛው ትማሪያለሽ ስሉኝ እውነት መስሎኝ ነበር። ከሄድኩ በኋላ እዛ ያለው ነገር በጣም ከባድ ነው። ልጁን የማውቀው በፎቶ ነው፣ በአካል አላውቀውም። እና ከልጁ ጋርም አንድም ቀን ተስማምተንም አሳልፈን አናውቅም። ያው የግድ ስለሆነ እስከ አንድ አመት ኖርኩኝ ከዛ ከልጁ ጋር ማለት ነው። ከአንድ አመት በኋላ አባቴ ጋር ደውዬ ኢትዮጵያ መምጣት እንደሚፈልግና ትምህርቴን መቀጠል እንደሚፈልግ ነገርኩት። ማናቸውም ልስማሙ አልቻሉም ነበር። ማለቴ በዛ ሰዓት እሷ ልጅ ናት በቃ አታውቅም ብለው ሌላ ነገር ሌላ ሰው አፍቅራ ነው እንደዛ እየሆነች ያለችው እያሉ ብዙ ያወሩ ነበር። ያው እኔም ስላልተስማማኝ ነግሬያቸው እዛ አጎቴም ነበርና ነግሬያቸው ኢትዮጵያ እንዲያመጡኝ አስደረግኩኝ። ከዛ ኢትዮጵያ ከመጣም በኋላም ከልጁ ጋር ታርቀሽ በሰላም ኑሪ አለኝ። አይ እኔ አልችልም፣ ትምህርት የምታስተምሩኝ ከሆነ እሺ አልኳቸው። እናም ልጁም እኔ ትምህርት ላስተምርሽ ሳይሆን ለትዳር ነው ያገባሁሽ፣ እናም ትምህርት አትማርም አለኝ። እኔም ትምህርት የማልማር ከሆነ አብሬክ ልኖር አልችልም። በዛ ላይም ደግሞ አልወደውም ልጁን፣ ምክንያቱም በእኔ ምርጫ አይደለም ያገባሁት፣ በቤተሰብ ግፊት ነበር። ብዙ ታሪክ ነበር ያሳለፍኩት። እናም ከዛ በኋላ ብዙ ጊዜ ነበር ሽማግሌ እየተመላለሰ ከልጁ ጋር አብሬ እንድኖር የሚጠይቁኝ። እኔም ያው ትምህርቴን መማር ስለሚፈልግ አላማዬንም ማሳካት ስለሚፈልግ ከልጁ ጋርም አብሮ የመኖር ፍላጎት አልነበረኝም። ምክንያቱም ፍቅር በሌለበት ቤት መኖር በጣም ከባድ ነው። ስለዚህ እኔ ትምህርቴን መማር እፈልጋለሁ ብዬ ስጠይቃቸው አይ ትምህርት አትማርም፣ ከዚህ በኋላ ባለትዳር ነሽ ትኖሪያለሽ ከሱ ጋር አሉኝ። እንደዛ ከሆነ እኔ አብሬው መኖር አልችልም፣ አልወደውም ብዬ ነገርኳቸው። ከዛ የተነሳ ከቤተሰቤ ሁሉም አገለለኝ በቃ። አባቴ በጣም የተማረ ነው። እስከ ማስተርስ አለው፣ ሁሉንም ነገር ያውቃል። ያው እናቴ እስከ 10 ነው የተማረችው። ከዛ ዘልቃም አልሄደችም። አባቴ ሁሉንም ያውቃል፣ የተማረ ነው። እንደሚመስለኝ ከሆነ ያው ትዳር የማይቀር ስለሆነ ለእኔ የሚያስቡ አይመስለኝም። ዝም ብለው ለእኔ ያሰቡ ነው ብዬም አላስብም፣ አይመስለኝም። ምክንያቱም በዚህ ጊዜ ሰው ብር ነው እያየ ማለት ይቻላል። ያው እኔ እንደማስበው እኔ ያለ ፍላጎቴ ያገባው ማለት ለብር አሳልፈው ነው የሰጡኝ እንጂ ለእኔ አስቦም አይመስለኝም። ያው መጀመሪያ ለዛ ያን ነገር ከማሰቤ በፊት በጣም ህልም ነበረኝ፣ ማሳካት የሚፈልገው ነገርም ነበረኝ እና ያ ነገር ሲጀምር በጣም ነበር ያዘንኩት። እኔ ትምህርቴን ላቆም ነው፣ አላማዬን ሳላሳካ ልቀር ነው ወይ ብዬ በጣም ሰግቼ ነበር። እናም ከሄድኩ በኋላም እዛ ትምህርቱን ላይ እንዳይረሳኝ በፊት የተማርኳቸውን እያስታወስኩ እዛ እጽፍ ነበር። እናም ከዛ በኋላም ተመልሼ እንደሚማር ተስፋ አደርጋለሁ። ያ ነገር ሁሌ በቃ ትምህርት በጣም ስለምወድና አላማዬን ማሳካት ስለምፈልግ አስባለሁ። ለዛም ነው ጥዬ የመጣሁት፣ ትምህርቴን መማርና አላማዬን ማሳካት ስለምፈልግ። ስጀመርም ሳውዝ አፍሪካ ሲባል ምንም ደስ አይለኝም እና እዛ ሄጄ ትምህርቴን እማራለሁ የሚል ተስፋ ነበረኝ ትማሪያለሽ ስላሉኝ እና ትምህርቴን ሄጄ እማራለሁ ብዬ እንዳሰብኩ አልሆነም ነገሩ። በቃ እዛ እንደገባው ነበር አገሩ የሚያስጠላኝ። ያው ትምህርት የመማር እድልም አልነበረኝም። እንደገባው ሱቅ ትሰሪያለሽ ነበር የተባልኩት። ያው ብዙም ቋንቋንም ስለማላቅ እየተለማመድኩ ትምህርቴንም ሳልማር ምንም በቃ እዛ ማድረግ አልቻልኩም ነበር። ትንሽ ጊዜ ሱቅ ሰራሁኝ። ከዛ ውጪ ምንም ማድረግ አልቻልኩም። ሱቁ ያገባሁት ልጅ የእሱ ሱቅ ነው። ስራ ያው ሱቅ እዛ የሚሰራው ሱቅ ነው የሚሰራው። ከዛ ውጪ ሌላ ነገር የለውም። ያው ሁሉንም ነገር ማለቴ እንደ በቃ አለ አይደል ሸቀጣ ሸቀጥ እንደዛ አይነት ነው የሚሰራው። ያለ ፍላጎቴም ስለሆነ ያገባሁት ከልጁ ጋር ግንኙነት በማድረግ ጊዜ በጣም ነበር የሚያመኝ። እሱ በስሜት እንደፈለገ ሆኖ ይወርዳል። እኔ ግን ምንም ደስታ አይሰማኝም። ከዛ በኋላ ሁሌ ነበር ማለቅሰው፣ እታመማለሁ። ያን ደግሞ ማንም ያውቅ አልነበረም፣ አልታከምኩም። እሱም ብነግረው በቃ አይሰማኝም። እናም ያመኛል ብዬም የሆነ ጊዜም ነግሬው ነበር፣ ግን ምንም ሊሰማኝ አልቻለም። አንዳንዴ በጣም ስናደድ ያው ይመታኛል። በጣም ምላሳም ነው። ብዙ ነገሮችን መላልሶ ያወራል። ያለፈውን ነገር እያለ በቃ ብዙ ነው አይምሮዬን እንትን ብለው እኔ እኮ ይሄን ያህል ብር ከፍዬ ነው ያመጣሁሽ፣ እንደዚህ አድርጌ ጠይቄ እኮ ይሄን ያህል ብር ሰጥቼ ነው ያመጣሁሽ እያለ በጣም ብዙ ያወራኛል። እኔ እኮ ቤተሰቦቼ እንደዚህ አድርገው ነው፣ አንዳንዴ እኮ ፈልጌ ሳይሆን ቤተሰቦቼ ናቸው እንደዚህ ያደረጉት፣ ይሄን ያህል ብር አውጥቼ ነው ያመጣሁት እያለ ብዙ ያወራል። እድሜው እስከ 30 ይሆናል፣ ከዛ አይበልጥም።
አጎቴ እዛ ስለነበረ ጠፍቼ አጎቴ ጋር ሄድኩኝና ነገርኳቸው። እኔ ኢትዮጵያ መሄድ እፈልጋለሁ፣ እሱ ግን ከዚህ መሄድ አይፈልግም፣ እዚህ ነው መኖር የሚፈልገው ስላቸው እነሱም እንዴት ለምን ትሄጃለሽ ከሱ ጋር? እኔ ከሱ ጋር መኖር አልፈልግም፣ ወደ ኢትዮጵያ ውሰዱኝና ትምህርቴን ልማር ብዬ ስላቸው የእሱንም ቤተሰብ የኔንም ቤተሰብ አጎቴ ደውሎ ጠይቆ ካስማማ በኋላ ነው ብቻዬን እንዲመጣ አልፈቀዱም። ከሱ ጋር ነው አብረሽ መምጣት ያለብሽ፣ ብቻሽን ከዛ አትመጪም አሉኝ። ከዛም በቃ እሺ ብዬ አብሬው መጣሁኝ። አብሬው ከመጣሁ በኋላም አብረን እንድንኖር ነበር የቤተሰብ ፍላጎት። ያው ስለማንስማማ ፍቅርም ስለሌለ አብሮን የመኖሩ ፍላጎት እኔ አልነበረኝም። እዚህ እንደመጣው ወደ እሱ ቤት ነበር የወሰዱን። ማለት እሱ ቤት ከወሰዱን በኋላ ስገባ በጣም ብዙ ሰው ነበር እነሱ ቤት ማለት ነው። እኔ አላወቅኩም። ከዛ ስመጣ ወደኛ ቤት ወደ አባቴ ቤት የሚመጣ ነበር የመሰለኝ እና መኪና ውስጥ ስንመጣ አባቴ የት ነው የምትወስዱኝ ስላቸው አይ ቤት እንሄዳለን እኮ ችግር የለም እያለ ወደ እነሱ ቤት ሄድን። እዛም ፋዘርን እግሩ ስር ነበር ወድቄ ለመንኩት እባክህን ቤት ውሰደኝ ብዬ። እሱም አይ የማይሆን ነገር ነው፣ ቢያንስ እዚህ ዛሬ ይደርና ነገሮቹ ተስተካክለው ከዛ በኋላ ተመልሰሽ ትሄጃለሽ አሉ። የዛን ዕለት ማታ ራሱ ማት ነገር ነበር የተወራው ቤት ውስጥ። ከሱ ጋር አብረሽ ትኖሪያለሽ፣ ሱሪ እንኳን አትልበሺ፣ ቀሚስ ልበሺ እናም እንደዛ እያሉ ብዙ አወሩኝ። ብለምናቸውም አብሬው መኖር አልፈልግም ብላቸውም ማንም አልሰማኝም። የዛን ቀን ምሽት በቃ እነሱ ለራሳቸው አውርቶ ሄዱ። ሌሊቱን ሙሉ እያለቀስኩ ነበር ያደርኩት። ምክንያቱም በቃ እዚህ ስመጣ ከሱ ጋር አብሬ እኖራለሁ ብዬ አልመጣሁም ነበር። እናም ነገሩ እንደዛ እየሆነ እስከ አንድ ወር ነው የቆየው ነገሩን ሳይጨርሱት። ከዛ በኋላ በቃ ነገሩ እየከበደ ሲሄድ ነገሩን አንድ ላይ አድርገው ጠየቁን። ጠይቁንም በቃ ልጁ ትምህርት አትማርም ስለኝ እኔም በቃ ትምህርት ማልማር ከሆነ አብሬው መኖር አልችልም አልኳቸው። 2008 ላይ ነበር የተመለስኩት እና መስቀል ከተበላ በኋላ ትምህርት ቤት ውሰዱኝ አልኳቸው። እነሱ ተመካክረው በቃ እሺ ብለው ልጁንም አስማሙት የዛን ሰዓት ማለት ነው። ከተስማመን በኋላ ትምህርት ቤት ወሰዱኝ። ገና ሳልጨርስ ነበር አትማርም ታቋርጥ አለኝ። እዚህ አቋርጬ ሄድኩት 6 ላይ ነበር፣ 7 ላይ ገባሁ መጥቼ። 7 ጀምሬ ስማር አትማርም እሷ ከጓደኞቿ ጋር ከባልደረቦቿ ጋር እንደዛ እየሆነች እየመጣች አብራ እየሆነች በቃ እየተጫወተች ቤት ሁላ ረስታለች፣ አትሂድ ትምህርት ቤት ብሎ ነገረው ለኔ አባት። ካወሩ በኋላ በቃ ልጁ እስከሚረጋጋ ትምህርት አቋርጪ ስሉኝ አይ እኔ ማቋረጥ አልፈልግም ምንም አልሆንኩም እየተማርኩ ነው ስላቸው ማታቋርጪ ከሆነ አብሬሽ አልኖርም አለኝ። እሱም እንደዛ ከሆነ እኔ ትምህርቴን መማር ነው የምፈልገው፣ ትምህርቴን እየተማርኩ አንተ ጋር መኖር ማልችል ከሆነ ይቅርብኝ አልኩና በቃ ውስጥ ከዛ እዛው እያለን ቤተሰብ አጠገብ ላጠገብ ነበር የልጁም ቤት ስለነበረ ቤተሰብ ጋር መጣሁኝ። በጣም ነበር የምንጨቃጨቀው። ከዛ ቤተሰብ ጋር ጥዬ ስመጣ ሁለተኛ ቀን ወሰዱኝ እንደማስታረቅ ማለት ነው። ከዛ በቃ በሰዓቱ አስታርቀውን ተመለሱ። እንደገና በቃ ነገ ትምህርት ቤት ሄዳለሁ ብዬ ሳወራው ጦርነት ያነሳል፣ አትሄጂም እያለ እኔም ማልሄድ ከሆነ አልቀመጥም እያልኩ ጥዬ ቤት መጣሁኝ። ቤተሰብ ላይ በጣም እንደዚህ አይነት ነገር ነበር። ከልጁ ጋር ከመለያየታችን በፊት ሁሌም ከሱ ጋር አብሬ እንድኖር ነበር የሚያገፋፉኝ። እንደውም ከቤተሰብ ሌላ ሰው ይጠራ ነበር ምናልባት እናንተን ከሰማች እያለ ሌላ ሰውም እየመጣ ትምህርትሽን ቢያንስ ለተወሰነ ጊዜ አቁሚ፣ አቋርጭና ከሱ ጋር ቀጥይ ይሉኛል። አይ እኔ አልፈልግም፣ አላማዬን ማሳካት አለብኝ፣ የጀመርኩትን ትምህርቴን ደግሞ አላቋርጥም ብዬ ያው እኔም ወስኜ ስለነበረ አላደረኩም። ወደ ኋላ የመመለስ ፍላጎት አልነበረኝም። ያኔ እዛ የሄድኩ ጊዜ ነበር ከልጁ ጋር የገባው ቀን ራሱ እዛ ሳውዝ አፍሪካ እንደደረስኩ ነበር። ከልጁ ጋር አብሮ የሚኖር ጓደኛው ነበርና ያው ልጅም ስለሆነች ትንሽ ጊዜ ትቆይ ብሎ የ3 ወር መርፌ ለ6 ወር የሚጠቅመውን የዛኔ እንድወስድ አደረጉኝ። ከዛ በኋላ ከ6 ወር በኋላ ያው ነገሩ እንዳይፈጠር መርፌውም ሰዓቱ ስላለቀ እሱ ሳያቅ ነበር እኔ የምጠቀመው። መውለድ አልፈለኩም። ካወቀ በጣም ከባድ ስለሆነ የሆነ ጊዜ መሀል አውቆ ስለነበረ ሰዎችን ሰብስቦ ነው የነገራቸውና እኔም ያው በማልወደው ትዳር መሀል ልጅ እንደሚፈጠር ስለማልፈልግ መውለድ አልፈለኩም። ያኔ እዛ የሄድኩ ጊዜ አይቻለሁ ክሊኒኩን የወሰዱኝን ማለት ነው። እኔ የምኖረው ቤት አጠገብ ነበር ክሊኒኩ እና የዛን ሰዓት ስላየው ቦታው አልጠፋብኝም። የ6 ወሩ ካለቀ በኋላ እዛ ሄጄ ያው ቋንቋውንም ስለማልችል መጠየቅ አልቻልኩም ነበር። የሆነች ጓደኛ ያለች ኢትዮጵያዊ ናት። ከእሷ ጋር ደግሞ የምትግባባ የሀገሩ ልጅ ነበረች እና ታውቃለች ከልጁ ጋር ፍቅር እንደሌለን ጠየቀችኝ። እንዴት ነው ከእሱ ጋር እንደዚህ እየሆንሽ መውለድ ትፈልጊያለሽ እንዲህ አለችኝ። አረ እኔ መውለድ አልፈልግም፣ ግን መድኃኒቱን ምን ብዬ ጠይቄ እንደምወስድ ግራ ስለገባኝ ነው ዝም ያልኩት ስላት፣ አረ ችግር የለውም በቃ እኔ እተባበርሻለሁ አለችኝ። እንዳም ወስዳ ምን ብዬ ጠይቄ መውሰድ እንዳለብኝ ነገረችኝ። ከዛ በኋላ እሷ በነገረችኝ መሰረት ወስጄ እጠቀማለሁ። ያው እንደ አጋጣሚ ሆኖ ስድስትን አቋርጬ አንድ አመት ነው ያቋረጥኩት። መጥቼ መጀመሪያ አብሬ ከምማራቸው ልጆች ጋር ነበር አንድ class የተገጣጠምነው። በጣም ብዙ ሴቶች ነበሩ የገጠሙኝ። ከዛም በላይ በጣም ጫና ያደርጉብኛሉ። ሌላ ነገር ነው የሚያወሩብኝ። ያው ስም እንደማጥፋት እንደዚህ እንደዚህ ሆና መታለች፣ እንደዚህ እንደዚህ ሆናለች እያሉ ብዙ ያወራሉ class ላይም እና ብዙ ነገር ነበር፣ የሚከብድ ነገር ነበር። ማለቴ ጥሩ እድል ነው፣ እንዴት እንደዚህ ታደርጊያለሽ፣ እንዴት እንደዚህ ትሆኛለሽ፣ South Africa መኖር እኮ ለአንቺ ጥሩ ነው፣ ትምህርት ምን ያደርግልሻል እያሉ ብዙ ያወሩኝ ነበር። እና ያው እኔም ትምህርት እንደሚበልጥና ትምህርት እንደሚሻል እነግራቸዋለሁ፣ ግን አይሰሙኝም። ከዚህ ሀገር South Africa ሄዶ መኖር በቃ እንደ ትልቅ ነገር ነው የሚቆጠረውና በዛ ብዙ ነገር ነበር። ብቻ ሁኔታው ከባድ ነበር በጊዜው። ያን ሁሉ ያው ፈጣሪ በሰጠኝ ትዕግስት አልፌያለሁ ማለት እችላለሁ። ከልጅነቴ ጀምሮ በቃ ትምህርት በጣም ነው የምወደው። ስለዚህ ለትምህርት ያለኝ ፍቅር የተለየ ነው። እነሱ ስድስት ነበሩ የሚማሩት አይደል? ስድስትን ሳልማር ስድስተኛ አምስት እዛ first semester ላይ ሄድኩኝ። ከዛ 5 ወር ቀጣዩ ሴሚስተር ነበርና ሰባት ላይ ገብተው ግማሾቹ ወደ ኋላ ቀርተው ደግሞ የተማሩ አሉ፣ ግማሾቹ ደግሞ ስምንት የገቡ አሉ። ከእነሱ ጋር ነበር። እናም ስምንትን ጀምርና ያው ትንሽ ትምህርት እሞክራለሁ፣ እሰራለሁ። ስምንት ላይ ገብተሽ ተፈተኝ ስሉኝ አይ ይሁን አልፈልግም፣ ሰባት ቀጥዬ እማራለሁ ደርሳለሁ ብዬ ያው ስምንት ላይም ሰባት ላይም ውጤቴ አሪፍ ነበር። Class አሳለፈኝ። ስምንት ላይም ministry ሲፈተን 86 ነው ያመጣሁት። ያው hint ኡም ስለነበረኝ ከእኔ የሚጠበቀውን ነገር አደርጋ አነባለሁ፣ library ሄዳለሁ። በዛ ትምህርቱም ብዙም አልጠፋብኝም። ሳጠናም ስለማመድም ያው hint ኡ ስለነበረኝ ሰርቼ በጥሩ ውጤት ነው ወደ ዘጠኝ ያለፍኩ። 12ኛ ክፍል ተፈትኜ የ social ተማሪ ነኝ። ያው እሰራለሁ ብዬ የጠበቅኩትን ያህል ባልሰራም ውጤቱን ምንም አይልም፣ ያው አሳልፎኛል። ከ500 293 ሰርቻለሁ። ጥሩ ነው ውጤቱ። እኔ ከትምህርት ባሻገር መስራት የምፈልገው እዚህ በተለይ በሴት ልጆች መብት ላይ በጣም መስራት እፈልጋለሁ። እንደኔ አይነት ታሪክ ያላቸው ብዙ ሊኖሩ ይችላሉ። በቤተሰቦቻቸው ግፊትም ደግሞ በእንደዚህ አይነት ነገር ላይ እየወደቁ ያሉ ሴቶች ስላሉ በሴቶች ላይ በጣም መስራት እፈልጋለሁ። እንደኔ አይነት ህይወት እንዳይገጥማቸው በፍላጎታቸው እንዲያገቡ እና ያለ እድሜም ጋብቻ እንዳይመሰርቱ ትምህርታቸውን መማርና አላማቸውን ማሳካት እንዳለባቸው በጣም በእንደዛ አይነት በሴቶች ላይ ማስተማርም መስራትም እፈልጋለሁ። አሁን በጣም እየበዛ ያለው ሴት ልጅ እየተጎዳች ነው ያለው የሚባለው ቤተሰብ ለሳውዝ አፍሪካ እንዲሄዱ ለብር ነው እየሸጣቸው ያለው። ያ ነገር ነው በጣም እያስጠላ ያለው። ልጆች ገና 18 ዓመት ሳይሞላቸው በ14 በ13 እድሜያቸው ቤተሰቦቻቸው South Africa እንዲሄዱ እያስደረጉ ነው ያለው። ያ ነገር በጣም ነው የሚያናደኝ። የተማሩ ናቸው የሚባሉ ቤተሰቦች ራሱ ለብር ብለው አሳልፈው ይሰጣሉ ልጆቻቸውን። ብዙ ልጆችን አንዳንዴ ጠይቃቸዋለሁ። በፍላጎታችሁ ነው ወይስ ያለ ፍላጎት ነው ብዬ ስጠይቃቸው አረ ቤተሰብ ነው እያሉ ያወሩናሉ። ግን በቃ እሱ ነገር ነው በጣም አሁን እያስጠላ ያለውም እየበዛ ያለውም ወደኛ አካባቢ። ብዙ ሴት ልጆች በጣም ይጓጓሉ። ምክንያቱም South Africa ም ስለተባለ ያው ሌላ ሀገርም ስለሆነ ብቻ አገሩን ለማየት ያላቸው ፍላጎት ይመስለኛል። ትዳሩን ፈልገው ሳይሆን እዛ አገሩን ለማየት ሰው ስለሚሄድ ያን ነገር ለማየት የሚጓጉ ነው የሚመስለኝ። እዛ ከሄዱ በኋላ የሚገጥማቸውን ነገር በትንሹም ቢሆን እሰማለሁ። ከልጅቷ ሄደችው እኮ እንደዚህ ከባሏ ጋር አትዋደድም፣ አትስማምም እያሉ ብዙ ያወራሉ። ብዙዎቹ ገና እዚህ አቋርጠው የሄዱት ትምህርት በጣም ነው የሚናፍቃቸው። ያኔ በተማርኩ እንደዚህ በሆንኩ እያሉ ብዙዎች ያወራሉ። እሱን እሰማለሁ። አገሩ ሰውን ስለሚያጓጓና ስላላየ ብቻ ነው የሚናፍቀው እና እዛ ባይሄዱና መሄድ የሚፈልጉ ቢሆንም እዚህ ያለውን ትምህርታቸውን ተምረው ቢያንስ እድሜያቸው 18 ሞልቶ ከዛ በኋላ ያኔ እድሜያቸው 18 ሲሞላ አይምሯቸውም ሌላ እየተለወጠ ነው የሚሄደው። ምን ማድረግ እንዳለባቸው፣ እንዴት መሆን እንዳለባቸውም ያስባሉ። ስለዚህ ለመሄድ ፍላጎት ያላቸውም ቢሆኑ እንኳን እዚህ ትምህርታቸውን ጨርሰው ተምረው ከዛ በኋላ ትዳር ያው ማይቀር ነገር ነው፣ የሚቀድመውን ነው ማስቀደም ያለባቸው። ስለዚህ ማሰብም ማድረግም ያለባቸው ትምህርታቸውን መማር፣ የሚቀድመውን ነገር ማስቀደም እንዳለባቸው ነው የምነግራቸው። መጀመሪያ በአባቴ በጣም ነበር ያዘንኩበት። ምክንያቱም የተማረ ሰው ሆኖ እኔም ለትምህርት ያለኝን ፍላጎት እያወቀ እንዴት ነው እንደዛ ያደረገው ብዬ በጣም ነበር የምናደድበት። የመጀመሪያም ልጅ ስለሆንኩ በጣም ነበር የምወደው፣ እሱም በጣም ይወደኛል። ለትምህርት ያለኝን ፍላጎት እያወቀ ገናም እንደሆንኩ እያወቀ እንዴት እንደዛ አደረገ ብዬ በጣም ነበር ያዘንኩበትና ያው አባትም ስለሆነ ምንም ማድረግ አይቻልም። ያደረገው ለእኔም ብሎ ሊሆን ይችላል እንደሱ አስተሳሰብ። ስለዚህ ያው ይቅር ብዬዋለሁ። አሁን አላዝንበትም። ምክንያቱም ከዚህ በኋላ ኖሬ ያን ያለፈውን ነገሬ ትቼ ለወደፊቴ መሮጥ የጀመርኩበት ሰዓት ስለሆነም አላማዬን የማሳካት ደረጃ ላይም ስላለው አላዝንበትም። ምናልባት ይህን የፈለግኩትን ነገር ሳላሳካ የሚቀር ቢሆን በጣም አዝንበት ነበር። አሁን ግን አላማዬን ማሳካት ስለቻልኩም ምንም በቃ አልለውም፣ ይቅር ብዬዋለሁ። በጣምም ስለምወደው 12 ላይ በመጣልኝ ውጤት በጣም ነበር ደስ ያለው አባቴ። ምክንያቱም እዚህ ሀገር በጣም ብዙ ሰው እንዲያልፍ የሚጠብቅም አለ። አንዳንዱ ደግሞ ከአሪፍ ትዳር ተፋታ ትምህርት ልትማር ነው እንዴ ልትቀጥል ነው እንዴ እያለ በቃ ለትምህርት ያለኝን ቦታ በጣም ዝቅ የሚያደርግ ሰውም ነበር። ከዛ የተነሳ አባቴም በጣም ሰግቶ ስለነበረ 12ኛ ስማር በጣም ተጨንቆም ነበር። እንዲበረታም እየነገረኝ እየመከረኝም ማጥናት ያለብኝን መስራት ያለብኝን እየነገረኝ በጣም አግዞኝ ነበርና 12ኛ ክፍል ውጤት ስመጣ ከኔ በላይ እሱ ነው ደስተኛ ሆነው ማለት ይቻላል። ታናናሾቼ አራት ሴቶች አሉኝ። እነሱ ላይ በጣም እንደዚህ አይነት ነገር አይደረግም። እኔ ላይም ስላዩ እኔም ደግሞ እዛ ቤት እያለሁ እንደዚህ አይነት ነገር አይፈጸምም። ምክንያቱም አይተዋሉ፣ ከኔ ይማራሉ ብዬ አስባለሁ። እናም እነግራቸዋለሁ በእንደዚህ አይነት እድሜያቸው ላይ በዚህ እድሜያቸው ላይ እንደዚህ አይነት ነገር ማድረግ እንደሌለባቸው እነግራቸዋለሁ። እናም አላማቸውን ሳያሳኩ ከዚህ በኋላ ቤተሰብም እንደዚህ አይነት ነገር አያስብም። ቢያስቡ መጀመሪያ እነግራቸዋለሁ ማድረግ እንደሌለባቸው ለወላጆቼ። እናም በአሰቡ በልጆቹ ለሴት ልጆችም እህቶቼ ማለት ነው ነግራቸዋለሁ። የግድ ግን ይሆናል አይቀርም የሚሉት ከሆነ እርግጠኛ ነኝ ህግ ጋር እሄዳለሁ። ምክንያቱም መሆን ስለሌለበት ገና ልጆች ናቸው፣ 18 ዓመት ያልሞላቸው ናቸው እህቶቼ። እና የግድ ነው የግድም ይሆናል የሚሉ ከሆነ ህግ ጋር መሄድ ግድ ይለኛል። ሴቶችን ከኔ እንዲማሩ ነው የምነግራቸው። በመጨረሻ ሳውዝ አፍሪካም ይሂዱ፣ ከሳውዝ አፍሪካ ውጭም እኮ ሌላ ሀገር አለ በጣም የሰለጠነ እና አላማቸውን አሳክተው ትምህርታቸውን ጨርሰው ማድረግ ያለባቸውን ከዛ በኋላ ቢያደርጉ እና ከኔ ህይወት እንዲማሩ ነው የምነግራቸው። እና አመሰግናለሁ። ጨርሻለሁ።
የሴቶች ሕፃናትና ወጣቶች ጉዳይ ሚኒስቴር ከዩኒሴፍ ጋር በመተባበር ነፃ የስልክ ጥሪ በማቅረብ በአካባቢው የሚገኙ ሴቶች ከጥቃት ማለትም ከግርዛት፣ በታዳጊነት ከሚፈጸም ጋብቻ እንዲሁም ከሌሎች ጥቃቶች ለመከላከል የሚያስችል መረጃ ያቀርብሎታል። በዚህ መረጃ ስለ ሴቶች ግርዛት፣ በታዳጊነት ስለሚፈጸም ጋብቻ አደጋዎችና የሚያስከትላቸውን ጉዳቶች መረጃ ከመስጠቱም ባሻገር እንደዚህ አይነት ጥቃቶችን ሲያዩ እንዴት በሚስጥር ጥቆማ ማድረግ እንዳለቦ፣ ተጎጂዎች እንዴትና ከየት እርዳታ ሊያገኙ እንደሚችሉ፣ በአጠቃላይ ሴቶችና ሕፃናትን ከአደጋ ስለመከላከል አስፈላጊ መረጃ ያገኙበታል። ይህንን ጠቃሚ መረጃ በ0115 18 5694፣ እደግመዋለሁ፣ በ0115 18 5694 በመደወል በነፃ ማድመጥ ይችላሉ። ልብ ይበሉ፣ ይህ ጥሪ ከክፍያ ነፃ ነው።
ወደ ፕሮግራማችን ማጠቃለያ እየተቃረብን ነው። የመጨረሻው ዝግጅታችን ጭውውት ነው። የዛሬውን ጭውውት ጸሐፊያችን ቤዛ ኃይሉ ነች። የተጫወቱልን ደግሞ ሩታዬና ፍሬሕይወት ከልክላቸው።
እና በዚህ ምስል ላይ እንደምትመለከቱት ይህቺ ውብ ዓለማችን በፀሐይ ዙሪያ እንዲህ ስትሽከረከር ነው ቀኗን የምታሳልፍ። እና ማነሽ እምነት?
አቤት።
ምንድን ነው የምትቁነጠነጪው ዛሬ? እንዴ ምን ሆነሻል?
ምንም አልሆንኩኝም መምህር።
አንድ ነገርማ ሆነሻል። ዓለም በፀሐይ ዙሪያ ከምትሽከረከረው በላይ አንቺ መቀመጫሽ ላይ ትሽከረከሪያለሽ። ከገባው ጀምሮ እያየሁሽ ነበር። እኔ እዚህ ሳስተምር አንቺ አንዴ ወደ በሩ አንዴ ወደ መስኮቱ ትመለከቻለሽ። ምንድን ነው የምትጠብቂው ሰው አለ?
ኧረ የለም።
እና ምንድን ነው ቀልብሽን እንደዚህ የሳበው? በይ ወደ ውጪ ውጪ ውጪ፣ አንዴ ውጪ ጠብቂኝ።
እሺ።
ልጆች፣ እምነት የሆነችውን ነገር የሚያውቅ አለ? መሰረት፣ አንቺ ጓደኛዋ ነሽ አይደለም?
አዎ።
እና ምን እንደሆነች አታውቂም? በይ በይ በይ፣ አንቺም ውጪ ውጪና ጠብቂኝሽ።
እንዴ መሲ፣ አንቺም ወጣሽ?
ምን ሆና ነው ሲሉኝ ዝም ስል አንቺም ውጪ አሉኝ።
ወይኔ አሁን ምን ልንላቸው ነው?
እንዴ በቃ እንንገራቸው።
እንዴ ለ teacher?
አሁና ታዲያ ከሚቀጡን አይሻልም?
የእሳቸው ቅጣት እኮ ቢበዛ ቁጣ ወይም ወላጅ አምጡ ነው። ለእሳቸው ከተናገርን ግን ወይኔ ጉዴ! ዛሬ ይህን እኮ ተደብቆ እያየን ይሆናል።
አይ እዚህም አይመጣም።
እሺ እምነት፣ ምንድን ነው እንደዚህ በሐሳብ ጥርግ አድርጎ የወሰደሽ ጉዳይ? ተናገሪ፣ ግድ የለም። በአፍሽ ባትናገሪውም ፊትሽ ጭንቀትሽን እኮ ያሳብቃል። ከዚህ ርቆ የወሰደሽ ጉዳይ ደግሞ ማወቅ እፈልጋለሁ። አንቺስ? እሺ ጓደኝት።
አቤት።
አንቺም የምታውቂው ነገር እንዳለ ፊትሽ እኮ ያሳብቃል። ተማሪዎቼን ከልጆቼ እኩል እኮ ነው የማውቃቸው። እንደውም ከልጆቼ ጋር ከማሳልፈው ጊዜ በላይ ከእናንተ ጋር አሳልፋለሁ። እናንተም ደግሞ ከወላጆቻችሁ በላይ እዚህ ታሳልፋላችሁ አይደለም? ወላጆቻችሁም እኛን አምነው አደራ ሰጥተው ነው ወደዚህ የሚልኳችሁ። ስለዚህ እኛ መምህራኖቻችሁ ብቻ ሳንሆን የወላጆቻችሁ ምትክ መካሪያችሁ፣ ጠባቂያችሁ ነን አይደለምንም?
አዎ ናችሁ።
ስለዚህ የሚያስጨንቃችሁ ጉዳይ ካለ ብትነግሩን ለእናንተም ለእኛም መልካም ነው።
እኛም ብንነግረው ደስ ይለናል። ግን
ግድ የለም ንገሪኝ። እንዴ እሷን አትያት። ቆይ እንደውም እምነት አንቺ እዛ ጋር ሂጂ፣ ዛፉ ጋር ሄደሽ ቁጭ በይ። እኔና መሰረት እዚህ ጋር ቆመን እንወያያለን። ሂጂ ሂጂ። መሰረት፣ ጓደኛሽ ጭንቀት ውስጥ ነች። ውጤቷም እያሽቆለቆለ ነው። እኛ መምህራኖቿ እንዳንረዳት ደግሞ በጣም ዝምተኛ ናት፣ ግልጽ አይደለችም። ስለዚህ ልትረጃትና ሐሳቧንም ልገልጪላት የምትችው አንቺ ነሽ። እናንተ በዚህ ለጋ ዕድሜያችሁ ችግርን በሆዳችሁ ከያዛችሁ ሌላ የበለጠ ችግር ውስጥ ነው የምትገቡት። ስለዚህ ጉዳዩን ንገሪኝና ተነጋግረን መፍትሄ እናመጣለን። Please።
አይ ያው ወደ ትምህርት ቤት ስንመጣ መንገድ ላይ አንድ ልጅ እዛ ጫካው ጋር እየጠበቀ ያስፈራራናል። ማለት እምነትን ያስፈራራታል።
ምን እያለ ነው የሚያስፈራራት?
አግቢኝ እያለ።
አግቢኝ እያለ?
አዎ አግቢኝ፣ አለበለዚያ እገልሻለሁ እያላት ነው።
እገልሻለሁ?
አዎ። እና ደግሞ ለሰው ከተናገራችሁ ሁለታችሁን ማጥፋችኋለሁ ይለናል።
በጣም የሚገርም ነገር ነው። ቆይ ከዚህ በፊት ታውቁታላችሁ?
ኧረ አናውቀውም። ማለት ያው መንገድ ላይ ነው የምናውቀው። ከትምህርት ቤት ስንመለስ ይከተለናል፣ እየተከተለም ያስፈራራናል። ከዚያ ጭር ያለ ሰዓት ላይ ደግሞ እሷን እጇን ይዞ ያስቆማትና ያስቸግራታል፣ ያስፈራራታል።
አየሽ፣ የጠረጠርኩት ይሄንን ነው። ስንት ጊዜ ሆነው ከጀመረ?
አንድ 2 ወር ያልፈዋል።
እና 2 ወር ሙሉ ለማንም ሳትናገሩ ቆያችሁ?
አይ ያው ስላስፈራራ።
ለወላጆቻችሁም አልተናገራችሁም?
አልተናገርንም። ማለት አስጠንቅቆናል እኮ እንዴ። ለእርሶም እንደተናገርን ከሰማ አይለቀንም። ማለት እሷን አይለቃትም።
በጣም የሚገርም ነው። አይዟችሁ እሺ፣ ልጁ አደጋ እንዳያደርስባት አድርገን ቀስ ብለን በዘዴ እናረቀዋለን። እሺ፣ ቆይ እስኪ ከጫካው ወደ ቀኝ በኩል ባለው ቅያስ ነው የእናንተ ቤት መንገድ አይደለም?
አዎ።
በቃ ጥሩ። የኔም ቤት ወደዚያው አካባቢ ነው። ስለዚህ መፍትሄው ምንድን ነው? ሁልጊዜ ወደ ትምህርት ቤት ስትመጡ አብሬያችሁ እመጣለሁ፣ ስትመለሱም እንደዚያው።
እንዴ በየቀኑ ልናስቸግሮት?
አይ አይ አታስቸግሩኝም። ልጁ ጥጋቡ እስኪበርድለት አንድ ጠና ያለ ሰው አብሯችሁ ሊሆን ግድ ነው።
አዎ፣ ግን እርስዎ እኛን ማስተማሩ ሳያንስ።
ቅድምም ተናግሬያለሁ። መምህር ለተማሪዎቹ አስተማሪ ብቻ ሳይሆን መሪም ጠባቂም መሆን አለበት ብዬ ነበር። ታዲያ እኔ እናንተን ከዚህ አደጋ ካልጠበቅኩ ምኑን ጠባቂ ሆንኩት? ስለዚህ አሁን ማነሽ እምነት፣ ነይ ወደዚህ ነይ፣ አይዞሽ። ይኸውልሽ ካሁን ወዲያ ማንም ጫፍሽን አይነካሽም። እሺ፣ ጥበቃ ተቀጥሮልሻል።
በ0946337620 የስልክ መስመራችን ላይ በመደወል ከፕሮግራማችን ጋር ተያያዥነት ያላቸውን አስተያየቶቻችሁን እንድትሰጡን በድጋሚ እጋብዛለሁ። ፕሮግራሙን አዘጋጅቼ በማቅረብ መስከረም በቀለ አብሬያችሁ ነበርኩ። መልካሙን ሁሉ ተመኘውላችሁ። ሰላም ሁኑ።
በሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ገና አላለቀም። በጋራ በምናደርገው ጥረት መንገዱ ከልማዳዊ ድርጊቶች የጸዳና ጉዞም የተቃና ይሆናል። ያላለቀ ጉዞ።